እንኳን ደስ አሎት! ሊያመልጦ የማይገባ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ አንድ፣ ባለ ሁለት፣ ባለ ሶስትና ባለ አራት መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0987 87 82 56 ወይም በ0987 87 82 55 እና በ0987 87 82 21 ላይ ሃሎ ይበሉን። ዲኤምሲ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል ሐሰተኛ ቪዛ ይዘሃል አትጓዝም በሚል አንድን መንገደኛ ከመንገዱ ያስተጓጎለው የኢትዮጵያ አየር መንገድ ለዚሁ መንገደኛ የሞራል ካሳ እንዲከፍል የ9 ሚሊዮን የኢትዮጵያ ብር ክስ እንደተመሰረተበት ተሰማ። ለመሆኑ ትክክለኛና ሕጋዊ ቪዛ ይዞ በኢትዮጵያ አየር መንገድ አዲስ አበባ ቦሌ ኤርፖርት የደረሰው ይሄው መንገደኛ እንዴት ባለ አግባብ ተከለከለ የሚለውንና ከመንገድ ውስጥ እንዴት የኢትዮጵያ አየር መንገድ አስተጓጎለው የሚለውን የመንገደኛው አባት እንዲሁም የመንገደኛው ጠበቃ የሰጡትንም አስተያየትና ክሱን በሚመለከት የማስደምጣችሁ ይሆናል። በሌላ በኩል ሩሲያ የእስልምና እምነት ተከታይ ሴቶችን በተመለከተም አዲስ ሕግ አውጥታለች። ሕጉ መልካም ነው ተብሎ እየተወደሰ ይገኛል። በዝርዝሩ የምታደምጡት ሌላኛው መረጃ ነው። የኢትዮጵያ የሕዝብ ተወካዮች ምክር ቤት አዲስ ሕግ አውጥቷል። ይህ አዲስ ሕግ አከራይና ተከራይን የተመለከተና በበርካቶች ዘንድም ከፍተኛ የሆነ ጥቅም ሊያስገኝ እንደሚችል የተነገረለት አዲስ ሕግ፣ ተከራይና አከራይን የተመለከተው አዲሱ ሕግ ምን ይላል? በዝርዝር የምታደምጡት ሌላኛው መረጃ ነው። በሌላ በኩል ከትናንት በስቲያ በቁጥጥር ስር የዋሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤት ማደራጃና መምሪያ ማህበረ ቅዱሳንን ኃላፊዎች በተመለከተ አዲስ መረጃ እንዲሁ የማስደምጣችሁ ይሆናል። እስከ ፍጻሜው ቆዩ። ዝርዝሩን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያ የመኖሪያ ቤት እጥረትና የቤት ኪራይ ውድነትን ለመቀነስ ያስችላል የተባለ አዲስ ሕግ በኢትዮጵያ የሕዝብ ተወካዮች ምክር ቤት መጽደቁ ተሰማ። ከጊዜ ወደ ጊዜ በከፍተኛ መጠን እየጨመረ የመጣውን የመኖሪያ ቤት እጥረትን እንዲሁም የቤት ኪራይ ውድነትን ለመቀነስ ያስችላል የተባለው ይህ አዲሱ ሕግ የኢትዮጵያ የሕዝብ ተወካዮች ምክር ቤት ማጽደቁ የጀርመን ድምጽ ራዲዮ በዘገባው ምሽቱን ያስታወቀ ሲሆን፣ አዋጁ በተለይም የቤት ኪራይ ዋጋን በሚመለከት የመኖሪያ ቤት አከራዮች እንዳሻቸው ዋጋ ከመጨመር እንደሚያግዳቸው ጠቅሶ፣ አዋጁ ቀደም ሲል በቃልና በእምነት በተከራይና በአከራይ መካከል ይደረግ የነበረውን የመኖሪያ ቤት ኪራይ ውል በአዲሱ አዋጅ ወይም ሕግ አንቀጽ 4 መሰረት የመኖሪያ ቤት ኪራይ ውል በጽሁፍ ማድረግ ግዴታ ከማድረጉም ባሻገር ውሉ በተቆጣጣሪው አካል ተረጋግጦ እንዲመዘገብ እንደሚያዝና ግዴታቸውንም ያልተወጡ አከራይና ተከራይ ላይ የቤት ኪራዩን የ3 ወር ገንዘብ ቅጣት ማስቀመጡንም አስታውቋል። በተጨማሪም ቀደም ሲል ተከራይ የ3ና የ6 ወር ቅድሚያ ክፍያ ለአከራይ መስጠት ግዴታው የነበረ ሲሆን በአዲሱ አዋጅ ግን ተከራይ የሚጠበቅበት የ2 ወር ቅድሚያ ክፍያ ኪራይ ቅድመ ክፍያ መክፈል ብቻ መሆኑን በአዋጁ መደንገጉን የጠቆመው ዘገባው የተከራዮችም የወር ክፍያ በተለይም ደግሞ ከዚህ ቀደም በ cash ይደረግ የነበረው ቀርቶ በባንክ ወይም በኤሌክትሮኒክስ የክፍያ ዘዴ ብቻ መፈጸም እንደሚኖርበት በማንሳት ይህ አስገዳጅ አዲሱ ሕግ አዲስ የሚፈጸም የኪራይ ውልን ብቻ ሳይሆን ከዚህ ቀደም ቤት የተከራዩትንም እንደሚመለከትና ውላቸውን ሲያድሱ በዚህ መንገድ የሚሆን እንደሆነ በማንሳት በአዲሱ ሕግ መሰረት አንድ መኖሪያ ቤት ኪራይ የውል ቆይታ ጊዜ 2 ዓመት እንደሆነና በዚህም ጊዜ ውስጥም አከራይ ተቆጣጣሪው ከሚያወጣው የኪራይ ጣሪያ ውጪ ምንም አይነት የቤት ኪራይ ጭማሪ ማድረግ ፈጽሞ እንደማይችል መገለጹንም አመልክቷል። አዲሱ አዋጅ እስካሁን የቤት ኪራይ ዋጋን በተመለከተ ፈላጭ ቆራጭ ናቸው የሚባልላቸውን የመኖሪያ ቤት አከራዮች እንዳሻቸው ዋጋን ከመጨመር እንደሚያግዳቸው፣ አቅምን ያማከለ የመኖሪያ ቤት እጥረት ችግር ሳቢያ የሚፈጥረውን የኑሮ ውድነት ጫና ለመቀነስ አይነተኛ መፍትሄ እንደሆነ መገለጹን የጠቆመው የጀርመን ድምጽ ራዲዮ በጉዳዩ ላይ አስተያየታቸውን የሰጡ የአዲስ አበባ ከተማ የቤት ተከራይ ነዋሪዎች አከራዮች ክፍያ ከማስጨመር ተከራዮችን ማስወጣትና አዲስ ተከራይ በጨመረ ዋጋ ለማከራየት ይመርጣሉ የሚል ስጋት ከወዲሁ እንዳላቸው በማንሳት አዋጁ የሚፈጥረው ስጋት ከወዲሁ የቤት ኪራይ ዋጋ እንዲጨምር ያደርገዋል በሚል ሀሳብ ውስጥ መግባታቸውን ሲገልጹ፣ በተመሳሳይ በጉዳዩ ላይ አስተያየታቸውን የሰጡ ሌላ አከራይ ደግሞ የሚተዳደሩት በቤት ኪራይ ገቢ እንደሆነ፣ ኑሮ ውድነቱም በከፍተኛ መጠን የሚጨምር ከመሆኑ ጋር ተያይዞ የኪራይ ዋጋ መጨመር በመንግስት የሚወሰን መሆኑ ችግር ላይ ሊጥላቸው እንደሚችል በመግለጽ ከወዲሁ አዲስ የወጣው ሕግ ስጋት ደቅኖብኛል ብለዋል አከራዩ። አዲስ ቤትም ለኪራይ የሚያቀርቡ አከራዮችም የመጀመሪያውን የቤት ኪራይ ውል ካስመዘገቡበት ቀን ጀምሮ በአዲሱ ሕግ መሰረት ከሚወጡ የኪራይ ዋጋ ጣሪያ ግዴታዎች ለ4 ዓመት ነፃ ይሆናሉ የሚል የማበረታቻ ሲኖረው፣ በሌላ በኩል ደግሞ ባለቤቶቹ ቀደም ብሎ ሲከራይ የነበረን ቤት ከ6 ወር በላይ ሳይከራይ እንዲቆይ ቢያደርጉ ቤቱ ቢከራይ ያስገኝ የነበረውን የቤት ኪራይ ግብር ገቢ ታሳቢ በማድረግ እንዲከፍሉ ይደረጋል በማለት የጠቆመው ዘገባው፣ የሕግ ባለሙያው አቶ ካፒታል ክብሬም በሰጡት አስተያየት ደግሞ አዲሱ ሕግ ግለሰቦች ለፍተው ባፈሩት ንብረት ላይ የሚኖራቸውን አከራይተው የሚገባቸውን ጥቅም የማግኘት መብትን የሚገድብ እንደሆነ በማንሳት በተወሰነ መልኩ ለተከራዮች የሚያደላ እንደሆነም አመልክተዋል። ንብረት የማፍራትም ሆነ በንብረት የመጠቀም፣ ንብረትንም በመጠቀም ተጨማሪ ሀብት የማግኘት በኢትዮጵያ ሕግ ብቻም ሳይሆን ኢትዮጵያም በተቀበለቻቸው ዓለም አቀፍ የቃል ኪዳን ሰነዶችም ላይ የተደነገገ ነው ሲል አስታውቋል። በአዲሱ ሕግ መሰረትም ከፍተኛ የመኖሪያ ቤት እጥረት ባላቸው ከተሞች የመኖሪያ ቤትን አላግባብ በሕግ ከሚፈቀደው ውጪ አገልግሎት ሳይሰጡ ከአንድ ዓመት በላይ የሚያቆዩ ባለ ንብረቶች ከኪራይ ግብር በተጨማሪ የቤቱን ንብረት ግምት ተመን 20% እንዲከፍሉ የሚያስገድድ መመሪያ ከማውጣት እንዲችሉ ለከተሞች መብት መስጠቱን ተጠቁሟል። በሌላ ዜና ሩሲያ ለእስልምና እምነት ተከታይ ሴቶች መልካም ዜና ማሰማቷ ተነገረ። ሩሲያ ፓስፖርት እንዲሁም መታወቂያ ለማውጣትና ለዜግነት ጥያቄ ለማቅረብ ፎርም ለመሙላት ፎቶግራፍ የሚነሱ የእስልምና እምነት ተከታዮች ሴቶች ሂጃብ ለብሰው ፎቶ መነሳት እንዲችሉ መፍቀዷ ተሰምቷል። በተለያዩ አገራት የእስልምና እምነት ተከታዮች ፎቶግራፍ ለመነሳት ሂጃባቸውን ማውለቅ እንደሚጠበቅባቸው የሚደነግግ አስገዳጅ ሕግ በእምነታቸው ላይ ጫና ሲያደርግ የቆየ ሲሆን ሩሲያ የእስልምና እምነትን እንደምታከብር ገልጻ የሩሲያ ሴት ሙስሊሞችም ይህንን ለማድረግ አይገደዱም ተብሏል። የሩሲያ መንግስት እንዳስታወቀው የእስልምና እምነት ተከታይ ሴቶችን ብቻ ሳይሆኑ በየትኛውም ሃይማኖታዊ አግባብ ራሳቸውን መሸፈን የሚጠበቅባቸው አመልካቾች ፊታቸው እስካልተሸፈነ ድረስ ብቻ ተሸፍነው ፎቶ መነሳትና ማቅረብ እንደሚችሉ ያስታወቀ ሲሆን ሕጉ ሕጉ በቀናት ጊዜ ውስጥ በስራ ላይ እንደሚውል ያስታወቀው የሩሲያ የሀገር ውስጥ ሚኒስትር አመልካቾች ያላቸው ሃይማኖታዊ አቋም በሚያውቋቸው ሰዎች ፊት ጸጉራቸውን ወይም ራሳቸውን እንዲታይ የማይፈቅድ ከሆነ ጭንቅላታቸውን ሳይሸፍኑ ፎቶ መነሳት እንዲችሉ እንደሚፈቅድ የዘገበው አርቲ ኒውስ፣ ነገር ግን የአመልካች አገጭ ወይም ግንባር ሙሉ በሙሉ መታየት እንደሚጠበቅበትና ከዚህ ውጭ ግን ሴቶች ጸጉራቸውን ሙሉ በሙሉ መሸፈን እንደሚችሉ፣ ሃይማኖታዊ ግዴታቸው እስከከለከላቸው ድረስ ማንኛውንም ነገር ማድረግ እንደሚገባቸውና ለሃይማኖታቸው ቅድሚያ መስጠት እንደሚገባቸው፣ የሩሲያ መንግስትም ሃይማኖታቸውን እንደምታከብር ይፋ አድርጋለች። ይህ ህግ የእስልምና እምነት ተከታዮች አማኞች ሃይማኖታዊ ስርዓታቸውን አክብረው እንዲስተናገዱ ለማድረግ የሚያስችል ሲሆን፣ የመንግስት ደህንነትንም በማረጋገጥ ረገድም ለሩሲያ መንግስት የሚቀርቡ መረጃዎችና ፎቶግራፎችን መኖር ሰዎችን በቀላሉ ለመለየት እንደሚያስችል የጠቆመው ዘገባው፣ በሶቪየት ህብረት ወቅትም ሁሉም የፓስፖርትና ተመሳሳይ ፎቶግራፎች ያለ ሂጃብና ሽፋን እንዲነሱ የሚያስገድድ ህግ እንደነበር አስታውቀዋል። በአሁኑ ሰዓት በተለይም በተለያዩ የአውሮፓ ሀገራት የእስልምና እምነት ተከታዮች ከፍተኛ ጫና እየደረሰባቸው ባለው በዚህ ሰዓት ሩሲያ ይህንን መሰል መልካም ህግ ማውጣቷ በእስልምና እምነት ተከታዮች ዘንድ ከፍተኛ አድናቆትን እያስቸራት እንደሆነም ተመልክቷል። በሌላ ዜና የኢትዮጵያ አየር መንገድ አንድን መንገደኛ በማጉላላቱ የ3 ሚሊዮን ራንድ ወይም 9 ሚሊዮን ብር ካሳ እንዲከፍል ክስ እንደተመሰረተበት ተሰማ። ዚምባብዌያዊ ታዳጊ የሆነው ሜንጌዚ ሲምባዳ የኢትዮጵያ አየር መንገድ አንድ ሰራተኛ ሐሰተኛ ቪዛ ይዘሃል በሚል በሐሰት ጉዞ እንዳያደርግ መከልከሉንና በዚህም ታዳጊው ሊሳተፍበት ከነበረው አህጉር አቀፍ የቴኒስ ውድድር ላይ መሳተፍ አለመቻሉን ተከትሎ የኢትዮጵያ አየር መንገድ የ3 ሚሊዮን ራንድ ወይም 9 ሚሊዮን ብር ካሳ እንዲከፍል ክስ እንደተመሰረተበት ነው ኒው ዚምባብዌ በዘገባ ያስታወቀ ሲሆን፣ የታዳጊው አባት የሆነው ቴንዳይ ሲምባዳ በአፍሪካ ጁኒየር ሻምፒዮንስ ውድድር በግብጽ በመገኘት ለመሳተፍ ሲጓዝ የነበረው የ17 ዓመት ታዳጊ ልጃቸው ቪዛ ሐሰተኛ ነው በሚል ምክንያት ጉዞውን እንዳይቀጥል በመከልከሉ ለደረሰበት ኪሳራ አየር መንገዱ ካሳ እንዲከፍለው ክስ መመስረታቸውን ጠቅሶ፣ ታዳጊው ወደ ግብጽ የሚያደርገው በረራ በአዲስ አበባ በኩል የሚያልፍ እንደነበረ በማስታወስ፣ በወቅቱ እሱና ታላቅ ወንድሙ ለጉዞ ሲዘጋጁ አንድ የኢትዮጵያ አየር መንገድ ሰራተኛ በፓስፖርቱ ላይ ያለው የግብጽ ቪዛ ሐሰተኛ ነው በሚል ከጉዞ እንዳገደው፣ ነገር ግን በወቅቱ ሕጋዊ ቪዛ ይዞ እንደነበርም አስታውቋል። ሰራተኛው በወቅቱ ቪዛውን በሚመለከት ከግብጽ ባለስልጣናት በኩል አስፈላጊውን ማጣራትና አስፈላጊውን ጥያቄ ሳያደርግ ታዳጊውን ከጉዞ እንዳስቀረው እንዳመነጫጨቀውም የገለጹት የታዳጊው ቤተሰብ ጠበቃ፣ በአየር መንገዱ ሰራተኛ የቀረበው ብቸኛ ምክንያትም ቪዛው ትክክለኛ ያልሆነ ይመስላል የሚል ብቻ እንደነበር ጠቅሰው፣ በወቅቱ አግባብ የሆኑ የፍተሻ እርምጃዎች አልተወሰዱም ሲሉ፣ ከታዳጊው ጉዞ ውጪ ከመስተንግዶና ከውድድሩ ጋር በተያያዙ የወጡ ወጪዎችና ለውድድሩ ታዳጊው ያደረገው ዝግጅት ያለ ውጤት በመቅረቱ ካሳ ሊከፈለው እንደሚገባ ጠቅሰው፣ በተጨማሪም ታዳጊው በውድድሩ ላይ ቢገኝ ኖሮ ወደ ፕሮፌሽናል ተጫዋችነት የማደግ እድል ይኖረው እንደነበረ የገለጸ ሲሆን፣ ይህ ሁሉ የኢትዮጵያ አየር መንገድ በዚህ ታዳጊ ሞራልና ህልም ላይ ተረማምዷል በማለት የገለጸ ሲሆን፣ ለዚህም ተገቢው ካሳ ክፍያ ያስፈልገዋል ብለዋል። በመሆኑም ታዳጊው የቴኒስ ተጫዋች በጉዞ መስተጓጎል ምክንያት ካመለጠው ውድድር ጋር ተያይዞ ጭንቀትና ብስጭት ውስጥ መግባቱንና የውድድር አቋሙን መቀነሱ እንደተገለጸ የጠቆመው ዘገባው፣ ለፍርድ ቤትም በቀረበው ማስረጃ ላይም የኢትዮጵያ አየር መንገድ ሰራተኛ ቪዛውን በሚመለከት ከግብጽ ኤምባሲ አስፈላጊውን ማጣራት እንዳላደረገ የሚገልጽ እንዲሁም የታዳጊው ቪዛ ትክክለኛ መሆኑን የግብጽ ኤምባሲ የሰጠው ማረጋገጫ ተይዞ መቅረቡን በማንሳት፣ የኢትዮጵያ አየር መንገድ ጉዳዩን በሚመለከት እስካሁን የሰጠው ይፋዊም ሆነ ለፍርድ ቤት ያቀረበው ነገር አለመኖሩን አመልክቷል።
በሌላ ዜና ከትናንት በስቲያ በፖሊስ መያዛቸው ከተገለጸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አምስት አገልጋዮች ውስጥ ሁለቱ በትናንትናው ዕለት መፈታታቸው ተዘገበ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሕዝብ ግንኙነት መምሪያ ሚዲያና ሕትመት ዋና ክፍል ኃላፊ የሆኑት መምህር ዶክተር አካለ ወልድ ተሰማ በጉዳዩ ዙሪያ ለአሜሪካ ድምጽ ራዲዮ ቪኦኤ ጋር ባደረጉት ቃለ ምልልስ ሲናገሩ አገልጋዮቹ በፌዴራል ፖሊስ የወንጀል ምርመራ ቢሮ በቁጥጥር ስር ውለው መታሰራቸውን ጠቅሰው የተያዙበትም ጉዳይ ለቤተ ክርስቲያን ከሚሰጡት አገልግሎት ጋር በተያያዘ መሆኑንና አለመሆኑን ለማጣራት ክትትል እየተደረገ እንደሚገኝ የገለጹ ሲሆን ሐሙስ ሚያዝያ 24 ቀን ከተያዙት አገልጋዮች መካከል የቤተ ክርስቲያኒቱ የደቡብና ምዕራብ አፍሪካ አህጉረ ስብከት ዋና ስራ አስኪያጅ የሆኑት ሊቀ መምህራን ብርሃኑ ተክለያሬድ፣ የማህበረ ቅዱሳን ሰብሳቢ የሆኑት ቀሲስ ዶክተር ሙሉጌታ ስዩም፣ የማህበረ ቅዱሳን ዋና ጸሐፊ መምህር ዋሲሁንና የአዲስ አበባ ወጣቶችና ጎልማሶች ማህበር ሰብሳቢ የሆኑት ወይዘሪት ፌበንና የማህበሩ አንድ አባል መታሰራቸውን አስታውቀዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የወጣቶችና ጎልማሶች ማህበራት ህብረት ሰብሳቢ ከሆኑት ወይዘሪት ፌበን ዘሪሁን ጋር አብረው የታሰሩት ሁለተኛው ሰው የማህበራት ህብረቱ የቀድሞ አመራር እንዳልካቸው አብዬ መሆናቸውን የጠቆመው ዘገባው አገልጋዮቹ የተያዙበትም ጉዳይ ለቤተ ክርስቲያን ከሚሰጡት አገልግሎትና በቤተ ክርስቲያን ከተሰጣቸው ኃላፊነት ጋር መያያዝ አለመያያዙን በሚመለከት ማጣራት እየተደረገ እንደሚገኝ መምህር ዶክተር አካለ ወልድ ተሰማ መግለጻቸውን ጠቅሶ በጉዳዩ ላይ ትክክለኛ መረጃ ከቤተሰቦቻቸው ለማግኘት ጥረት እያደረግን ነው ሲሉ ጉዳዩ ቤተ ክርስቲያን በሰጠቻቸው የስራ ኃላፊነት ወይም ቤተ ክርስቲያንን በሚያገለግሉበት መንገድ ላይ ከሆነ መንበረ ፓትርያርክ የራሱን እርምጃ መውሰድ ስላለበት ጉዳዩን ለማወቅ ጥረት እያደረግን ቢሆንም ቤተሰቦቻቸውም እስካሁን እንዳላገኟቸውና በምን ምርመራ እየተደረገባቸው እንደሆነ ለማወቅ ሳንችል ቀርተናል ማለታቸውን የአሜሪካ ድምጽ ራዲዮ ቪኦኤ ማምሻውን ዘግቦ አድምጠናል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።